እንግዲህ በጣም በርካታ ጥያቄዎች ይመጡልኝ። በጣም ወፈርሽ፣ እንዴት ነው የወፈርሽበት ሚስጥሩ ምንድን ነው የሚሉ በጣም በርካታ እህቶች፣ በጣም ቀጭን የሆኑ እንደኔ ቀጭን የነበሩ ልጆች መወፈር ይፈልጋሉና ያለ ልክ ውፍረትም ያስጠላልኝ፣ ያለ ልክ ቅጥነትም ለበሽታ ይዳርጋል ሁለቱ ማለት ነውና በተለይ እዚህ ጋር ወዝወዝ የምልበት ቪዲዮ ላይ በጣም ብዙ ልጆች እንዴ በጣም ወፈርሽ አልታወቀሽም እንዴ ብላችሁኛል ማለት ነው። እና አዎ፣ የድሮዋ ሳባ ማለትም በፊት የነበረችው ሳባና አሁን በጣም ብዙ ልዩነት አለ ማለት ነው። በቀላል ነገር ማለትም ያለምንም ስፖርት በሚበሉ ነገሮችና በሚጠጡ ነገሮች ብቻ፣ ትንሽ ነገሮችን ብቻ በመጠቀም ነው እኔ እንግዲህ ውፍረት የጨመርኩት ማለት ነው። ምክንያቱም ውፍረት መጨመር ስለምፈልግ ነው እኔ ውፍረት የጨመርኩት ማለት ነው። እና ውፍረት ለመጨመር ለምትፈልጉ እህቶች፣ በጣም ቀጭን የነበራችሁ እንደኔ ደግሞ ይሄ ደግሞ በጣም ይጠቅማችኋል። ሁላችሁም የምታገኙትና ቀላል ነገር ነው። ስለዚህ ቀጥታ ወደ ቪዲዮ።
የዛሬው ጥያቄ ሳባዬ እንዴት ወፈርሽ? እንዴት ልትወፍሪ ቻልሽ? እንዴ በፊት እኮ በጣም ቀጭን ነበርሽ። በተለይ ዩቱብ እንደጀመርኩ አካባቢ almost እስከ ቅርብ ጊዜ እስከ ዛሬ 5 ወር ምናምን አካባቢ ማለት ነው እና እኔ ያው ቀጫጫ ነበርኩ ማለት ነው። ስለዚህ እንዴት እንደዚህ ልትወፍሪ ቻልሽ? ብዙን ጊዜ ነው የምጠይቁኝ እና እንደውም አንዳንድ ልጆች ኧረ ተይ አንቺ ልጅ አልታወቀሽም እንዴ በጣም እየወፈርሽ ነው፣ ስለዚህ እየተጠቀምሽ ያለሽውን ነገር አቁሚ ወይም ደግሞ ቀንሺ ብላችሁኛል። በጣም ከወፈርሽ ታስጠሊያለሽ እና ብላችሁኛል ማለት ነው። በተለይ በውስጥ መስመር ይሄ መልእክት ብዙ ጊዜ ይደርሰኛል ማለት ነው። እና እንዴት ወፈርሽ? በተለይ በርካታ ቀጫጫ የሆናችሁ ልጆች፣ ከልክ የበለጠ ቀጭን የሆናችሁ ልጆች ማለት ነው። እናንተ መወፈር ስለምትፈልጉ በጣም ብዙ ልጆች ጠይቃችሁኛል ማለት ነው። ስለዚህ እኔ እንዴት ወፈርኩ? እንግዲህ እኔ በፊት ታውቁኛላችሁ። በፊት የነበረችው ሳባና አሁን ላይ ያለችው ሳባ አንድ አይደሉም ማለት ነው እና በብዙ ነገሮች ተለያይተናል ማለት ይቻላል። ስለዚህ እንዴት ነው የወፈርኩት? እንዴት ልወፍር ቻልኩ? ለራሴ ያደረኳቸውን በጣም ትንሽ ነገሮችን ብቻ ነው የምነግራቸው ማለት ነው። ምክንያቱም በጣም ትንሽ ነገሮች ናቸው እኔ ስጠቀማቸው የነበረው ወይንም ደግሞ ለውፍረት ያገለገሉኝ እንዲወፍር የረዱ ነገሮች ማለት ነው። በጣም ሁላችሁ የምታገኙት የምትችሉት ነገር ነው ማለት ነው። እንግዲህ የመጀመሪያው ደረጃ በጣም እንቁላል እበላለሁ። እዚህ ጋር እንደምታዩት ማለት ነው። እንቁላል በጣም እበላለሁ። ይህንን የማዘጋጀው ለራሴ ነው ማለት ነው። እንቁላል ስበላ አራት እንቁላሎችን እቀቅላለሁ። ሁለቱን በዳቦ ማለት ይሄ እንደዚህ ያለው ሰሞኑ የለም በዛ እበላለሁ ማለት ነው። ማይኔዝ ምናምን ጨማምሬ እበላለሁ። ትንሽ የሻጣ ምናምን አድርጌ ማለት ሚጥሚጣ አድርጌ ማለት ነው። በጣም ትንሽዬ። ሁለቱን ደግሞ ምንም ሳልጨምር እንደዚሁ ላጥ ላጥ አድርጌ እጠቀማለሁ ማለት ነው። እና ቁርስ የምበላው እሱን ነው ማለት ነው። ማታ ላይ አልጠቀምም እንቁላል። በቀን አንዴ ነው የምጠቀመው ለቁርስ ወይም ደግሞ እንደተነሳው ማለት ነው። እሱን እጠቀማለሁ ማለት ነው። አንድ ይበሉልኝ ማለት ነው። ከዛ ወተት ወይም ደግሞ ለብነ የሚባለው ማለት ነው። ይሄን ሁላችሁም ታውቁታላችሁ። ጠጥቼ ጨርሻለሁ። እና በነገራችን ላይ ትንሿ ነች። እኔ የምገዛው ትልቁን ነው ማለት ነው። ትልቁን ነው የምገዛው። ትልቁን እገዛለሁ። ለ3 ቀን ምናምን ይሆነኛል። እሱን በደንብ ጠጣለሁ ማለት ነው። ምክንያቱም ወተት በውስጡ በእነዚህ ውስጥ ምን አይነት ንጥረ ነገሮች አሉ የሚሉትንም ነግራችኋለሁ ማለት ነው። ቀጣዩ እርጎ ነው። እርጎ እበላለሁ። እስኪ ልብላ። ምናልባት እርጎ የማትወዱ ልጆች ካላችሁ፣ ይሄንን መጠጣት የማትወዱ ልጆች ካላችሁ እኔ ራሱ በልቼ ላሳያችሁ ማለት ነው። ምክንያቱም እኔ መጀመሪያ ቅድሚያ በራስ መጀመር ማለት ነውና። ከካሜራ ስወጣ ጨርሰዋለሁ። Okay፣ ሶስት አደረግን። እንቁላል፣ ወተት፣ እርጎ ማለት ነው። በእርጎ ውስጥም ምን እንዳለም ደግሞ እነግራችኋለሁ ማለት ነው። አራተኛ ለውዝ። እነዚህ ለውዞች አሉ። እዚህ በቃላ ምናምንም ይገኛል፣ ጀምያ ወይንም ገበያም ይገኛል። እሱን እገዛለሁ ማለት ነው። እነዚህን ግን ቅቤውን ነው የምገዛው። እኔ አብዛኛውን ጊዜ የምገዛ ቅቤውን ነው ማለት የለውዝ ቅቤ ማለት ነው። መቼም ሁላችሁም ታውቃላችሁና የለውዝ ቅቤ ውፍረት ለመጨመር እጅግ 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 በጣም ትልቅ አስተዋጽኦ አለው ማለት ነው። ምክንያቱም በእነዚህ ውስጥ ምን ምን አለ የሚለውንም ደግሞ እነግራችኋለሁ ማለት ነው። በውስጣቸው ምን አይነት ነገሮችን ይዘዋል የሚለው፣ ምን አይነት ካሎሪን፣ ምን አይነት ካርቦሃይድሬት አላቸው የሚለውን እነግራችኋለሁ ማለት ነው። ስለዚህ እናንተ ደግሞ ቅቤውን የማታገኙ ከሆነ እነዚህን መግዛት ትችላላችሁ ማለት ነው። ዛሬ አልተጠቀምኩም፣ ገና ነኝ። ዛሬ ገና ነው፣ አልተጠቀምኩም። በኋላ ነው የምበላ ማለት ነው። ይሄን የትናንት ነው ማለት ነው። አንዳንዴ ቅቤውን፣ አንዳንዴ ደግሞ ፍሬውን እጠቀማለሁ ማለት ነው። ስለዚህ ለውዝን እጠቀማለሁ ማለት ነው። አራት ነገሮች በሉልኝ።
ለውዝ ወይንም ኦቾሎኒ በቫይታሚን ቅባቶችና በሚኒራሎች የበለጸገ ነው ማለት ነው። ስለዚህ በእነዚህ የበለጸገ ስለሆነ ለሰውነት ውፍረት እጅግ በጣም ከሚጠቅሙ አንዱ ነገር ነው ማለት ነው። ሌላው ወተት፣ እርጎ፣ ቅቤ፣ አይብ እነዚህ ደግሞ በአጭር ጊዜ ውፍረትን እንድንጨምር ይረዱናል ማለት ነው። ለውፍረት ወይንም ለሰውነት ክብደት መጨመር እጅግ በጣም ትልቅ አስተዋጽኦ አላቸው ማለት ነው። ሌላው እንቁላል፣ እንቁላል በውስጡ ከቫይታሚን በሚኒራል እና ቅባቶች የበለጸገ ስለሆነ ውፍረት ወይንም ክብደት ለመጨመር እጅግ በጣም አስፈላጊ ከሚባሉት ዋናውና ዋናው ነው ማለት ነው። ሌላው ጣፋጭ ነገሮች እንደ ኬክ፣ ቸኮሌት እንዲሁም ደግሞ ከወተት የተሰሩ ቸኮሌቶችም ሆነ ኬኮች እነዚህ እጅግ በጣም ውፍረትን ለመጨመር ወይም ደግሞ ክብደት ለመጨመር የሚያገለግሉን ነገሮች ናቸው ማለት ነው። ጣፋጭ ነገሮች በውስጣቸው እንግዲህ ኬክ ይገኝበታል፣ ቸኮሌት ይገኝበታል ማለት ነው። ሌላም ከስኳር የሚሰሩ ጣፋጮችም አሉ ማለት ነው። ሌላው ሙዝ፣ ሙዝም ውፍረትን ለመጨመር ከሚረዱና ወይም ደግሞ ከሚያገለግሉና ክብደትን ለመጨመር ከሚያገለግሉና አንዱ ነገር ነው ማለት ነው። ስለዚህ ሙዝ መጠቀም ትችላላችሁ። ምክንያቱም ሙዝ በማንኛውም ጊዜ የምናገኘው ነው ማለት ነው። አሁን የምጠራቸው በሙሉ ሁላችሁም በቀላል መንገድና ቤታችሁ ልታገኟቸው የምትችሉ ነገሮች ናቸው። ከቤታችሁ ማስመጣት የምትችሉ ነገሮች ስለሆኑ እነዚህ በጣም በቀላል ነገር ውፍረትን መጨመር ይቻላል ማለት ነው። ሌላው ጭማቂዎች ወይንም ጁስ፣ እንግዲህ በአንድ ብርጭቆ ጭማቂ ወይም ደግሞ በአንድ ብርጭቆ ጁስ 57 ካሎሪን በውስጡ ይገኛል ማለት ነው። ስለዚህ ጤናማ ቫይታሚን አለው ወይም ደግሞ ጤናማ ቫይታሚን ይሰጣል ማለት ነው። ሌላውና የመጨረሻው ክብደት የሚጨምሩ ስፖርት ወይም ደግሞ እንቅስቃሴዎችን ማድረግ፣ ክብደት የሚጨምሩ ስፖርቶችን ወይም ደግሞ እንቅስቃሴዎችን ማድረግ ማለት ነው። ክብደት የሚጨምሩ ስፖርቶች ወይም ደግሞ እንቅስቃሴዎች ምን አይነት ናቸው ካላችሁ እዚህ ጋር በ picture ወይም በምስል እንደምታዩት በዚህ መልኩ ማለት ክብደትን ለመጨመር የምትፈልጉ ሰዎች በሙሉ እንደዚህ አይነቶችን exercise ኦችን ወይም ደግሞ እንደዚህ አይነቶችን ስፖርታዊ እንቅስቃሴ ብትሰሩም ደግሞ ከምግብ ባሻገር እጅግ በጣም መልካም ነው ማለት ነው። ምክንያቱም እነዚህም በሙሉ እየበላችሁ እንቅስቃሴ የማታደርጉ ከሆነ፣ ስፖርት የማትሰሩ ከሆነ፣ ቀለል ያሉ ቢያንስ እንኳን ቁጭ ብድግ፣ ሌላው ቢቀር ማለት ነው፣ ቁጭ ብድግና እንደዚህ sit up ምናምን ነገር የማትሰሩ ከሆነ ቦርጭ ታወጣላችሁ ማለት ነው። ይህ ማለት ድብልቅልቅ ያለ ውፍረት ነው የሚመጣባችሁ ማለት ነው። ድብልቅልቅ ያለ ውፍረት ብቻ ይሆንባችኋል ማለት ነው። እኛ የምንፈልገው shape ኣችን ጠብቀን ምንም ቦርጭ ሳይኖረን እንደዚህ ዝሆን መሆን ሳይሆን shape ያለነ ሴክሲ ሆነን ግን ውፍረት መጨመር ነው የምንፈልገው ማለት ነው። ገብቷችኋል? እኔ እንዳያችሁኝ ነው። ምንም አይነት ቦርጭ የለኝም። በቃ የተስተካከለ አቋም ነው ያለኝ። እንደዚህ የሚያስጠላ ውፍረት አይደለም ያለኝ ማለት ነው። እና በቃ የሚወደድ ውፍረት ነው ያለኝ ማለት ነው። ግን ከዚህ በላይ መጨመር አልፈልግም። ምክንያቱም ከዚህ በላይ ከጨመርኩ ዝሆን ነው የምሆነው እንጂ ሌላ ምንም አልፈልግም ማለት ነው። ስለዚህ አሁን በሙሉ የምጠቀማቸው ነገሮች አልፎ አልፎ አንዳንድ ነገሮችን ነው የምጠቀመው። ምክንያቱም ውፍረት ለመጨመር ከተጠቀምኳቸው ነገሮች በተለይ እርጎ እና ወተት ለጤና እጅግ በጣም ጥሩ ስለሆነ ሁል ጊዜም እርጎና ወተትን እጠቀማለሁ ማለት ነው። እና እነዚህም በሙሉ ከተመገባችሁ በኋላ ቢያንስ በሳምንት 3 ጊዜ ወይንም በሳምንት 2 ጊዜ የግዴታ ስፖርታዊ እንቅስቃሴ ማድረግ ይጠበቅባችኋል ማለት ነው። አለበለዛ ቅርጽ የሌለው ከታች ወደ ላይ ከላይ ወደ ታች ድብልቅልቅ ያለ የሚያስጠላ ውፍረት ነው የሚኖራችሁ። እንደዛ ከመሆን ደግሞ ፓስታ መሆን ይሻላል። ድብልቅልቅ ያለ የሚያስጠላ ውፍረት ከመወፈር ደግሞ ፓስታ መሆን ይሻላል ማለት ነው። ስለዚህ ውድ እህቶች እንግዲህ እናንተ በዚህ መልኩ የምትጠቀሙ ከሆነ እንደነገርኳችሁ እነዚህም በሙሉ በልታችሁ ጸጥ የምትሉ ከሆነ ቦርጭ ነው የምታወጡት። የ7 ወርና የ6 ወር ነፍሰ ጡር ነው የምትሆኑት ማለት ነው። ነገር ግን የግዴታ ያንን ነገር ደግሞ ስለዚህ ምን ያስፈልጋል? ስፖርት ያስፈልጋል። ስፖርታዊ እንቅስቃሴ ያስፈልጋል። ሌላው ቀርቶ እንኳን ቁጭ ብድግ ማለት ራሱ የራሱ በጣም ትልቅ ስፖርት ነገር ነው ማለት ነው። እና በዚህ መልኩ መወፈር ወይም ደግሞ ክብደትን መጨመር ትችላላችሁ ማለት ነው። የሚገርመው ነገር እኔ በፊት 43 ኪሎ ነበርኩኝ። 43 ኪሎ ማለት ነው። እንደውም 30 ምናምን እገባለሁ ብዬ አስቤ ነበር አንድ ጊዜ ማለት ነው። ለካም ጭቃ ብቻ ሳይሆን አጥንት የሚባል ነገር አለም እና 43 ኪሎ ሆንኩኝ ማለት ነው።
አሁን ግን 61 ኪሎ ሆኛለሁ ማለት ነው። ከ43 ተነስቼ ባንዴ ተስፈንጥሬ ወደ 61። ከዚህ በላይ ግን መጨመር አልፈልግም።
ከዛ በላይ ከሄድኩ ግን የግዴታ መቀነስ ያስፈልገኛል ማለት ነው። እና ከጊዜ ወደ ጊዜ እየወፈርኩ እየመጣው ነው። ነገር ግን አንዳንድ ልጆች በጣም ወፈርሽ ብላችሁኛል። እንዴት እንዳያችሁኝ እኔ ግራ ገብቶኛል። እና እኔ በጣም አልወፈርኩም። እናንተ እንደምትሉት በጣም የሚያስጠላ ውፍረት አልወፈርኩም። ነገር ግን የተስተካከለ ውፍረት ወፍሬያለሁ። አዎ ይሄን ያስማማናል ማለት ነው። ምክንያቱም አሳይቻቸዋለሁ። ማየት ማመን ነው የሚለው ነገር እንግዲህ ብዙሃኖች ወይም ደግሞ 50%ዎች ሳያዩ አያምኑም አይደለ እንዴ? ስለዚህ ደግሞ እንግዲህ እኔ ደግሞ አሳይቼ ራሴ አካሌን አሳይቼ ያለውን ነገር አይታችኋል ማለት ነው። ይሄን የሚያስጠላ ውፍረት አይደለም ማለት ነው። ሌላው ይሄ ራሱ ማለት ነው በፊት እሞላው ነበር። ጡንቻዎች ራሱ በጣም ጨምረዋል፣ እጅግ በጣም ማለት ነው። እንግዲህ ለወንድ ልጅ ጡንቻ የሚባለው ይሄ መሰለኝና እኔም ትንሽ ይሄ ያለኝ፣ ግን በተለይ የሴት ልጅ ጡንቻ ደግሞ ይሄን ከጭናችን ከፍ ብሎ መቀመጫችን አካባቢ ያሉ ይሄ ጎድጎድ ያለ ቦታ የለም፣ ይሄ ሞላ ሲል ምናምን ነገር ማለት ነው እንግዲህ ጡንቻ የሚባለው ማለት ነው። እና በጣም ነው የገረመኝ ማለት ነው። ስለዚህ ክቡራን አድማጭ ተመልካቾች እንግዲህ ውፍረት የምትፈልጉ ልጆች በዚህ መልኩ መወፈር ትችላላችሁ ማለት ነው። ሌሎቻችሁ ደግሞ እንዴት መክሳት እንችላለን፣ እንዴት ነው መቅጠን የምንችለው፣ በጣም የወፈርነ ልጆች እንዴት ነው መቅጠን የምንችለው፣ እንዴት ነው መክሳት የምንችለው የሚል ጥያቄ እርግጠኛ ነኝ ይመጣልኛል። 100% ነው የምናገረው፣ ምክንያቱም ጥያቄ እንደሚቀርብልኝም እርግጠኛም ስለሆንኩ ነው ማለት ነው። እንግዲህ በፊት እኔ ስከሳ ለመክሳት ፈልጌ አይደለም የከሳሁት ማለት ነው። ነገር ግን ሳይንሳዊ በሆነ መልኩ እንዴት መክሳት እንደምትችሉ፣ እንዴት ውፍረትን መቀነስ እንደምትችሉ፣ በቤታችን ውስጥ እንዴት ውፍረትን መቀነስ እንደምትችሉ ሳይንሳዊ በሆነ ነገር ይዤላችሁ እመጣለሁ ማለት ነው። በራሴ የሞከርኩት ነገር የለም። ምክንያቱም እኔ ክብደት ለመጨመር ነው የምፈልገው። ክብደት ጨምሬያለሁ። ክብደት ለመቀነስ ግን ያደረግኩት ነገር የለም። ምክንያቱም አሁን ላይ እኔ የተስተካከለ ነገር ነው ያለኝ ማለት ነው። መጨመርም አልፈልግም ከዚህ በኋላ መቀነስም አልፈልግም ማለት ነው። ግን ሳይንሳዊ በሆነ ነገር፣ ሳይንሱ በሚያዘው ነገር ያው አስፈላጊውን የሆነ ትምህርት ለእናንተ ሰጣለሁ፣ እናንተም ደግሞ ትጠቀሙበታላችሁ ማለት ነው። እና ክቡራን አድማጭ ተመልካቾች እንግዲህ ለዛሬ የነበረኝ ቪዲዮ ይህንን ይመስል ነበረ። ቪዲዮን ከወደዳችሁት እንግዲህ like አድርጎ እንዲሁም ደግሞ ለሌሎች share አድርጉላቸው። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ሁኑ። በየጊዜው የምሰቅላቸው ቪዲዮዎች አያመልጧችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላማችሁ ይብዛል በያላችሁበት። ሌላው ጥያቄ ካላችሁ ወይም ደግሞ እንዲሰራላችሁ የምትፈልጉ ነገር ካለ ደግሞ comment ላይ አስቀምጡልኝ ማለት ነው። በተረፈ ሁላችንም ወዳችኋለሁ። Bye.